የፌዴራል ፖሊስ ኮሚሽን በሙስና ወንጀል የተጠረጠሩ ግለሰቦችን ለሕግ ለማቅረብ የሚያደርገውን እንቅስቃሴ አጠናክሮ እንደቀጠለ ነው ያስታወቀው። ኮሚሽኑ የሙስና ወንጀሎችን መመርመር ከጀመረ በኋላ ከሕዝብና ከመንግስት፣ መንግስታዊ ካልሆኑ ተቋማት 260 የሚሆኑ የሙስና ወንጀል ጥቆማዎች ደርሰውታል። የኮሚሽነር ጀነራል ልዩ አማካሪ ኮማንደር ደስታ አስመላሽ እንዳስታወቁት በሙስና ወንጀል ከተጠረጠሩ 260 ግለሰቦች መካከል 130ዎቹ በቁጥጥር ስር ውለዋል።
በቁጥጥር ስር ከዋሉት ከ130 በላይ የሙስና ተጠርጣሪዎች 13 የሚሆኑት ላይ የሀብትና የንብረት እገዳ ተደርጓል። በዚህም መሰረት እገዳ ከተደረገባቸው በሙስና የተጠረጠሩ ሀብቶች መካከል 8 ትላልቅ share company ዎች፣ 4 ህንፃዎች፣ 49 ተሽከርካሪዎች፣ 22 መኖሪያ ቤቶች፣ 2 ፋብሪካዎችና ሌሎችም በጥሬ ገንዘብ ጭምር እገዳ ተደርጎባቸው ምርመራቸው በመጣራት ላይ ይገኛል ማለት ነው።
የተቀሩት የሙስና ወንጀል ተጠርጣሪዎች ደግሞ በቁጥጥር ስር ውለው ምርመራ እየተደረገባቸው ሲሆን ከተጠርጣሪዎች መካከል የመንግስት አመራር አካላትና ባለሙያዎች እንደሚገኙበት ገልጿል። የፌዴራል ፖሊስ ኮሚሽን መንግስት የጀመረውን የጥልቅ ተሃድሶ መሰረት በማድረግ በሙስና በተጠረጠሩ ሰዎች ላይ የሚያደርገውን ክትትል እንደሚቀጥልም አስታውቋል።
በቀጣይም መንግስታችን ከያዘው የጥልቅ ተሃድሶ ሂደት የሚመነጭና የሚያያዝ ቀጣይነት ያለው የጸረ ሙስና ትግል በማድረግ የህግ የበላይነትን ለማረጋገጥ በሚደረገው ጥረት ህዝቡ ከፌዴራል ፖሊስ ጎን እና ከሌሎች ህግ አስከባሪ አካላት ጎን ተሰልፎ ትግሉ ተጠናክሮ የሚቀጥልበት ሁኔታ ይኖራል ማለት ነው። ከዚህ አንጻር ኮሚሽኑ ከፍተኛ ርብርብ በማድረግ ላይ ነው የሚገኘው። እንደዚሁም ቅድም ለማስቀመጥ እንደሞከርኩት በአዲስ አበባ ፖሊስ ኮሚሽንና በድሬዳዋ ፖሊስ ኮሚሽን በውክልና የሚሰሩ የሙስና ምርመራ ስራዎች አሉ። ከነዚህም ባለፉት ጊዜያት ከተገለጹት በተጨማሪ ከ120 በላይ ተጠርጣሪዎች በአዲስ አበባ ፖሊስ ኮሚሽን በኩል በቁጥጥር ስር ውለው ጉዳያቸው በመጣራት ላይ ነው የሚገኘው።
የፌዴራል ፖሊስ ኮሚሽን በጉዳዩ ዙሪያ ተከታታይ መረጃዎችን ለሕዝብ እንደሚያደርስም አስታውቋል።
መንግስት ለሚያደርገው ጥልቅ ታድሶ መሳካት የህብረተሰቡ ተሳትፎ